አስናቀ እንዲሁ ስታስቀን ዋልክ። በቃ።
Wow፣ ገና።
አይገርምም? የሆነ ፀጉሩን አይታችሁታል?
በሳቅ።
በደንብ አድርጓል።
አዎ፣ ዛሬ በጣም ልዩነት
ቅድም ነግራችኋለሁ ብዬ አንተ ይህን መላጣነት ለመቅረፍ ከፍተኛ የሆነ ግብግብ እያደረክ ነው እና እየተሳካለም ይመስለኛል። አንተ ስላላወቅክ ነው እንጂ የመላጣነትን ጸጋ ብነግርህ አንዳንድ ሀገር ላይ የምሬ ነው የምልሽ። አህጉራችን አፍሪካን ብናይ ለምሳሌ መላጣ የሆነ ሰው ትልቅ ክብር ይሰጠዋል። በጊዜ የሚመለጥ፣ እድሜው ሄዶ ትልቅ ሆኖ እንዳስኒ ይመለጥ ክብር ይሰጠዋል። ይሄ አንዱ የመላጣነት ጸጋ ነው። ከዛ ኡዝቤኪስታን ስትሄድ ደግሞ አንድ ሰው ወጣትም ሊሆን ይችላል፣ ያው ሊያገባ የሚችለውም በወጣትነቱ ነው። አዎ፣ መላጣ ከሆነ ወይም ራሰ በረሃ ከሆነ ለሚያገባት ልጅ ቤተሰቦች ምንም አይነት ጥሎሽ እንዲያቀርብ ግዳጅ አይጣልበትም፣ ወይ ደግሞ ጥሎሽ የማቅረብ ግዴታው ይነሳለታል ሙሉ ለሙሉ ማለት ነው።
ቆይ፣ ተላጭቶ ቢሆን?
ተላጭቶ ከሆነ ይታወቃል። በተፈጥሮ መላጣ ከሆነ ግን መመለጥህ ይበቃል፣ ከዚህ በላይ ጥሎሽ ካቀረብክ ጸጉርህ ታች ነው የሚሆነው በሚል ምንም አይነት በዛ ሳቢ ይመስላል እና ምንም አይነት ጥሎሽ እንዲያቀርብ አይጠበቅበትም እና
ስለዚህ አስኔ ተሸወደ።
አስኔ አሁን ኡዝቤኪስታን ብትሄድ አግብተሃል እንጂ የምትወዳትን ልጅ ያለ ጥሎሽ ማግባት ትችላለህ።
እኔ ደግሞ ኡዝቤኪስታን መቼም ሄጄ አላገባም።
አዎ፣ አይ አይችልም። አሁንም አሁንም አይችልም።
እንደፈለግክ Never። አሁንም እኮ ገና ነው፣ half ነው፣ 30% ነው የወጣው።
ከዛ ደግሞ ስመጣ ሌላ ደግሞ ልንገር የመላጣነት ጸጋ አንተ
ላቪሾች 30% ይኸውልህ ነው ያሉኝ ነው።
ብዙ እኮ ነው። አሁን ሌላ ሀገር ስትሄድ ደግሞ ለምሳሌ የጸጉር አብቃይ፣ አሁን ዓለም ላይ የጸጉር ማብቀል ስራ በጣም የሚሰሩት ቱርኮች ናቸው። ቱርክ ውስጥ አንድ ጎሳ አለ። እዛ ሀገር ደግሞ
አብቃይ ጎሳ።
አብቃይ ጎሳ አይደለም።
እነሱ ጎሳ መሰለኝ እኔ
እና እዛ ማህበረሰብ ውስጥ ያለ አንድ ሰው በተፈጥሮ ጸጉሩ ቢመለጥ እና ትዳር ካለው ሌላ ሚስት የማግባት እድል ወይም መብት ይሰጠዋል።
መላጣ በመሆኑ ብቻ?
አዎ፣ እሷ መልጣለች።
አንተ ኢትዮጵያውያን መላጣ ወንዶች ሊወጡ ነው ከሀገር።
እንደ ድል ሆኖ ግን ዛሬ የፕሮግራሙ ዘጊን አልተባልኩም።
ዘጊ ማለት አስቀያሚ ነው።
የፕሮግራሙ አፈጻጸምን አብሳሪ ለቀጣይ ሳምንት።
ትርጉሙ አስቀያሚ ከሆነ ያስማማል።
ከመዝጋት በፊት ማለት ነው የመጨረሻ ፕሮግራም ይቀረናል። በጣም የሚገርም ነው። By the way ብዙ ለብዙ መላጦች እድል እየከፈትክ ነው።
በጣም ለብዙ መላጦች እድል።
በነገርሽ ግን የመላጣ ከተነሳ ማለት ነው እኔ አሁን አንዳንድ ሰው ከብድርና ቁጠባ ወስዶ እንደሚያስተክል ታውቂያለሽ?
ለፀጉር ንቅለ ተከላ።
አዎ። እና የሚገርመው አዎ፣ ብድርና ቁጠባ ወስዶ ሲያስተክል ግን የተመለጠው መጀመሪያ ሲቆጠብ ነው።
እኔ አሁን በጣም እንደሚቀይር ሳቅ ነው የገባኝ።
የቆጠበው ወስዶ ከዛ እንደገና ሲከፍል ደግሞ
ሲቆጥብ ተመልጦ የቆጠበውን አውጥቶ ያስተክላል።
አካል ለመንካት ነው ነው
አዎ፣ ሲከፍል ደግሞ እንደገና መላጣ ይመጣል።
እንደ አዲስ።
አሁን ያልከው ኡዝቤኪስታን ኤምባሲ የት ነው?
ግን እኔ በጣም
አይ በእውነት ነገ ከሁሉም ህዝብ እዛ ነው
ጥርግ ነው የምልልህ።
ስንቴ በጣም የሚገርም እውነታን ያጋራሃል። መላጦች እናበረታታለን።
ኡዝቤኪስታን ገቢ ነኝ ከዚህ በኋላ ስንትዬ።
Ex መላጣ ነኝ ብለህ
አዎ፣ በመላጣ በምን
መላጣ ብለህ ትገባለህ።
የዛሬ ሳምንት አስኔ ላናገኘው እንችላለን።
Friend መሆን ነበረብን ቀደም ብለን። ስንትዬ ነግረሽኝ ይሄን ኡዝቤኪስታንን በቁጥጥራችን ስር።
ለማንኛውም የዛሬውን እሁድን አንድ ላይ ዝግጅታችን ለማብቃት የመጨረሻው ፕሮግራማችን ላይ ደርሰናል። እሁድን ከኛ ጋር አብራችሁ ስለነበራችሁ እኛ በጣም ነው የምናመሰግነው። ፕሮግራሞቻችንንም እየወደዳችኋቸው ስለሆነ በጣም ደስ ብሎናል። አሁንም ማንኛውም ሀሳብ፣ አስተያየት፣ እንዲህ ብታረጉት፣ ይሄንን እዚህ ጋር ብታስገቡት የምትሉትን ጥቆማ አድርሱን። ሀሳብ እንቀበላለን። ቤታችን ሁልጊዜ ለእናንተ ክፍት ነው። እየተመካከርን እየተነጋገርን ቻናል ዋንን እሁድን አንድ ላይን እናሳድገዋለን። የዛሬው ፕሮግራም በምን ይዘጋ?
ያኔ ልጅ እያለን ሆነሽ ጎረቤቴ ከቤትሽ አልጠፋም አትጠፊም ከቤቴ።
ባለፈው ሳምንት አንድ ዜማ ጋብዘናችሁ ነበር። በቪዲዮ ክሊፕ ሰርተን ዘጠናዎቹን ከሚያስታውሱን እኔ ነኝ የተሯሯጥኩት፣ ነፍሴ ወጣ። አዎ፣ ከፖሊስ ማምለጥ ስለማይቻል ነው እንጂ አልቆምም ነበር። ለማንኛውም ያንን ዘመን ከሚያስታውሱን፣ ያንን መዓዛ ወደኋላ መለስ ብለው ከሚያስታውሱን ዜማዎች መካከል ያኔ ልጅ እያለን የሚለው የጎሳዬ ዜማ የሚረሳ አይደለም። እሱን ደግሞ ሰርተነዋል።
ጋብዘናቸው አዎ፣ ወደ ልጅነታቸው የመለስናቸው ወደ ኋላ ታሪክ ያላቸው ሰዎች 8228 ላይ መልእክት ይጻፉልን። እንዴት አዩት የሙዚቃውን ቪዲዮ፣ እነሱስ ምን አይነት ትዝታ አላቸው የሚለውን እየነገሩን እንግዲህ ሳምንት ደግሞ በሌላ የሙዚቃ ቪዲዮ እንመጣለን።
እስክንገናኝ
መች ታስተነፍሳለህ ከተለያየ። እሺ።
አብረን እዚህ እስክንገናኝ እንግዲህ የዛሬው እንዲህ በፍቅር በተስፋ በጸጋ ሁላችንንም ክፉ ሳይነካን ከፍ ብለን እንገናኝ።
ትናፍቁናላችሁ።